ጀርመን መሳፈር የምትፈልጊ ሴት ካለሽ በውስጥ አውሪኝ። ያልተኖረ ልጅነት የሚል
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ተከታታዮች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም ለምትሰጡኝ አስተያየት comment ከልብ ነው የማመሰግነው። جزاكم الله خيرا። ያው ሰሞኑን ጠፋ ብያለው፣ አልተመቻቸልኝም ነበረ፣ ተመልሻለሁ ማለት ነው ኢንሻአላህ። ዛሬ የመጣሁበት ጉዳይ ያው ሰሞኑን እህታችን ፋሲካ ቲዩብ የትዳር አፈላላጊ ኤጀንሲ ሆና ነበር እና እየተመለከትን ነበር። አንዲት እህታችንም እንዲሁ ትዳር እፈልጋለሁ ብላ በ inbox መልእክት ልካ ፋሲካ አውጥታለች ማለት ነው ሚዲያ ላይ። እንዲሁም ደግሞ አንድ ወንድማችን ከጀርመን፣ ይቅርታ፣ አንድ ወንድማችን ያው ከጀርመን የሚፈልጋቸውን መስፈርቶቹን አቅርቦ ትዳር እፈልጋለሁ፣ የአረብ ሀገር ሴቶች ጠንካራ ናቸው በዲናቸው። Of course ጠንካራ ነን እኛ፣ لكن እንደዚህ ጠለብ አይደለንም፣ እቃ አይደለንም፣ የኦንላይን እቃ አይደለንም። ከጀርመን በኢንተርኔት የምንጠለብ የኦንላይን እቃ አይደለንም እኛ ማለት ነው። እና እንደዚህ እንደዚህ ተብሎ ነበር። በእርግጥ ይሄ ፕሮግራም የዛሬ ስንት ዓመት ኢቢኤስ ላይ ታስታውሱ ከሆነ ቀርቦ ነበር። ነገር ግን ይሄ የኢትዮጵያ ባህል አይደለም ተብሎ ተሰርዟል። እናም ደግሞ ኦንላይን ላይ ራሱ ያው ነው። የኔ ኢቢኤስ ላይ የተሰረዘ ነገር ኦንላይን ላይ ይሄ የኢትዮጵያ ባህል አይደለም። ለምን ብዙ እህቶቻችን ትዳር የሚፈልጉ ይኖራሉ፣ ልጅ መውለድ የሚፈልጉ ይኖራሉ። በአረብ ሀገር በጣም ብዙ ጊዜ ሆኗቸው አሁን ላይ ግን ትዳር ይዘው መኖር የሚፈልጉ እህቶች ሊኖሩ ይችላሉ። እና ለምን ቆይ እስኪ እኔ እድሌን አልሞክርም እያሉ እርግጠኛ ነኝ በጣም ብዙ እህቶች ያኔ ይጠይቃሉ። በተርታ አቀርብላችኋለሁ ብላለች እህታችንም እና ብዙ እህቶች ሊጠይቁ ይችላሉ። እና ይሄ የኛ ባህል አይደለም። በእርግጥ መጠየቅ ወይንም አንድን ሰው ከወደድ ነው ለትዳር መጠየቅ፣ ሴትን ብትጠይቅ ወንድ okay ችግር የለውም። ነገር ግን ይሄ እንኳን ጠይቀናቸውና ማለት ነው ሴቶቹ እንኳን ጠይቀናቸውና እነሱ ጠይቀው ራሱ እንዴት ነው የሚያስተዳድሩት? እንዴት ነው የሚያኖሩት? ወንድ ልጅ እኔ ፈግቶ ለፍቶ ሲያገኝ እንጂ እኔ እንደዚህ ፈግቼ እሱን በኦንላይን ፈልጌ አፈላልጌ የዛን ያህል ክብር አይኖራቸውም። እና ክብራችንን መጣል የለብንም እህቶቼ ማለት ነው። Comment እያነበብኩ ነበር። አንደኛይቱ ከጀርመን ለመጣው እሱ ደግሞ ኢቃማ ምናምን ነገር ኢቃማ፣ ቆይ ሳውዲ አረቢያ የሳውዲ አረቢያ ኢቃማ ለጀርመን ምን ይሰራልሃል እንዴ? ጀርመን ልወስዳት አይደል እንዴ? እና አንዲቱ ምን ትላለች? ወላሂ ይሄን ሁሉ መስፈርትን ያሟላ ነበር፣ ነገር ግን ኢቃማ የለኝም ብላ የሚያለቅስ sticker ላከች ማለት ነው። እና የእውነት የሚመስላቸውና የሚመኙ እህቶች ሊኖሩ ይችላሉ። እንደገና ደግሞ ያው ዳውድ ቲዩብ አሁን ላይ ቪዲዮን ሳዳምጠው እሱ እንደሆነና ለትምህርት ወይንም አሪፍ ትምህርት ነው። ወላሂ እሱ የሰራው በጣም አሪፍ ነው። ለምን አሁን ፋሲካ አቀረበችው እንጂ ስለዛ ሰውዬ ምንም አታውቅም። እነዚህ አሁን ብዙ እህቶች እርግጠኛ ነኝ ወይ ቤተሰብ ያናግራሉ ወይንም ቀልባቸውን ይሰቅላሉ፣ ጀርመን ልንሄድ ነው ይላሉ፣ ወይንም ደግሞ አገናኝንም ሊሏት ይችላሉ ብዙ እህቶች ማለት ነው። እና እንደዚህ ከጀርባው ምን እንዳለ ያልታወቀ ፕሮግራም፣ ከጀርባው ምን እንዳለ ያልታወቀ ሰው ለትዳር ማገናኘት ከባድ ነው። ለምን አሁን ፋሲካ አይቼዋለሁ፣ አውርቼዋለሁ፣ አውቄዋለሁ፣ በቪዲዮ ሁላ አውርተናል አልሽ። ነገር ግን ዳውድ ሆኖ ተገኘ። ጠይብ ያ ሰው ራሱ ከጀርባው ምን እንዳለው አታውቂም። እና ይሄ ፕሮግራም አስለን አያስፈልግም። የኛ ባህላችን አይደለም፣ የኢትዮጵያ ባህል አይደለም። እንደዚህ በኦንላይን ትዳር እንዴ ትዳርን የሚያመጣውም የሚወስደውም አላህ ስብሃነ ተዓላ ብቻ ነው። አላህ መርቆ ሲሰጠን መርቆ ሲያገናኘን ነው እንጂ በኦንላይን እኛ ጠለባት አይደለንም። የእውነት ራሱ ቢመጣ በጣም ያስጠላል።
ምን ያህል ነው እስኪ እዛ አሁን ብዙ እህቶች የዋህ እህቶች ሊኖሩ ይችላሉ። ይሄ እውነት መስሏቸው ሊሄዱ ይችላሉ። ቀልባቸው የሚሰቀል እህቶች ሊኖሩ ይችላሉ። ነገር ግን ምን ያህል እስኪ ቆይ ከዚህ ጠልቦኝ ወስዶኝ ጀርመን ላይ እንዴት ሊያኖረኝ ነው? ቆይ እኔ አይቼውም አላውቅ። በሆነ አጋጣሚ እንኳ okay ተገናኝተን በአካል እንደዚህ ተዋደን ቢሆን okay፣ በ online ጠልቦኝ እንዴት ነው ቆይ ከሱ ጋር የምኖረው? እና በጣም ከባድ ነው እንደዚህ አይነት ፕሮግራም። በእርግጥ ያኔ okay አንቺም ላይ ጥፋት የለብሽም፣ ለምን አገናኝ ብሎ ነው። ነገር ግን ብዙ ያላወቅሻቸው ነገር እንዳሉ ነው እኔ የተረዳሁት። ዳውድ አሁን ቪዲዮ ሲሰራ ማለት ነው። ለምን በቪዲዮ አይቼዋለሁ፣ እንደዚህ ፎቶውን ልኮልኛል። እንደዚህ አንድ ፎቶ ስለመጣ ያ ሰው እውነተኛ፣ ለአንቺ በጣም አሪፍ ትምህርት ነው ይሄ። ለምን አንድ ሰው የሆነ ነገር ስላለን ብቻ ማመን እንደሌለብንና እህቶቼም አሁን ከዳውድ ወላሂ በጣም አሪፍ አስተማሪ ቪዲዮ ነው ይሄ ማለት ነው። ስንት እህቶች ይኖራሉ የሚሸወዱ። ለምሳሌ ይሄ ሰውዬ ከጀርባው 39 አመቴ ነው ምናምን ነገር ጀርመን ላይ እንትን ምንድን ነው ድናቸው ደካማ ነው ምድርኤሽ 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 እህቶች አግባ ይሉኛል ምናምን። ማግባት ከፈለገ ኢትዮጵያ መጥቶ በክብር ይውሰዳት ማግባት ከፈለገ ማለት ነው። በኦንላይን ሊጠልባት እቃ አይደለንም እኮ እኛ። አዎ የአረብ ሀገር ሴቶች ጎበዞች ነን፣ አልሐምዱሊላ ድናችን እንማራለን፣ ገንዘብ እናገኛለን። ነገር ግን የፈለገ እንደዚህ በኦንላይን የሚጠልበን እቃ አይደለንም እኛ። እና ይሄ ፕሮግራም እኔ ምንም አልተመቸኝም። አለኩል ያህል ያኒ አላህ ቀደር ያኒ ቀዳውል ቀደር ጽፎላቸው የተገናኙ ሙምኪን ተገናኝተውም ጥሩ ኑሮ ሊኖሩ ይችላል። Okay ነገር ግን እህቶች ተጠንቀቁ። እዚህ ጋር አሁን ለምሳሌ አፊያ ፋሲካ አንዲት እህቴ ኢቃማ ሟልተሽ okay የጠራው መስፈርት የዛን ያህል አይከብድም። ኢቃማ ደግሞ ለሳውዲ አረቢያ እንጂ ለጀርመን አይጠቅምም። የሳውዲ አረቢያ ኢቃማ ማለት ነው። ለምን ከሳውዲ አረቢያ አይደለም የሚወስድሽ፣ ከኢትዮጵያ ነው የሚወስድሽ ወደ ጀርመን ማለት ነው። እና እንደዚህ መሸወድ የለብንም። ያ ሰውዬ ከጀርባው እስኪ ዳውድስ ባይሆን ያ ሰውዬ ከጀርባው ምን አለ፣ ምን እንዳለ እናውቃለን። አሁን ከዛ ሰውዬ ከማናውቀው ሰውዬ አንድ ቀን እንኳን ለተወሰነ ጊዜ እንኳን የማናውቀው ሰውዬ ጋር ሄደን እንኖራለን። እና ማስተዋል አለብን። እህታችን ፋሲካ ስላቀረበችው ብቻ እውነት ነው ብለን እንደገና ደግሞ እንትን ነው ብለን ልንይዘው አይገባም፣ ልንተገብረው አይገባም። ልባችንን ላገኘ ነው። ወላሂ ብዙ እህቶች comment ላይ ሰፍ እንዳላችሁ እኔ አይቻለሁ ማለት ነው። ሀቂቃ ለምን አንድን ሰው በሚጽፈው ጽሁፍ ራሱ ስሜቱን መረዳት እንችላለን። እና እንደዚህ መሆን የለብንም። ወላሂ አላህ ሱብሃነሁ ወተዓላ ባለ ጊዜ የኛ የትም አይሄድም። ቢቆይም ቢዘገይም ምንም ቢልም ይመጣል። ደግሞ በአዱንያ ላይ ራሱ ባናገኝ በአኼራ ላይ አላህ እንደሚሰጠን ተስፋ ማድረግ አለብን። እና የዚህን ያህል ልባችንን ሰፍ ማድረግ የለብንም። ወላሂ እህቶቼ ተጠንቀቁ። ስንቶቻችን ናቸው አሁን እስኪ ብራችሁን የሚበሉት እንደዚህ የሚሆኑት በዚህ እኮ አጋጣሚ ነው። እና እህቴ አፊያ ደግሞ እንደዚህ ሀቂቃ እኔ ወላሂ በጣም ነው የገረመኝ። ዳውድ ቪዲዮ ሲሰራ እኔ ነኝ ሲል እስካሁን ሁሉ አላመንኩም። ለምን ስታወሪ እዛ አንቺ ልክ እንደምታውቂው ፎቶ እንደላከልሽ በቪዲዮ እንዳየሽ ሁሉ ነው አይደል እንዳያወራሽው። ስለዚህ እንዴት ቆይ ማመን ይከብዳል። እና ነገ ጧት ለሚያጋጥማቸው ቀልብ ራሱ ቀልብ ብዙ እህቶች ሙምኪን ጀርመን ለመሄድ በቃ ትዳር አገኛለሁ ብላ የተንሰፈሰፈች ሴት ልትኖር ትችላለች። ወላሂ ቀልቧ ራሱ ሊያገኛችሁ ይችላል ማለት ነው የዛች ሴት። እና መጠንቀቅ መቻል አለብን እንደዚህ አይነት ስራ ላይ ያገኘነውን ነገር በ inbox የተላከልን ነገር ሁሉ እዚህ ላይ እያመጣን መልቀቅ የለብንም። መጀመሪያ መጣራት መቻል አለበት። Okay አንቺ ሙምኪን ኸይር ስራ እየሰራሽ ነው፣ ላኪን አሁን ከኋላ የሚመጣውን ጉድ አስቢው። እውነት እንኳ ሆኖ ያ ሰውዬ ከጀርባው ጀርመን ላይ ምን አይነት ኑሮ እንደሚኖር ህይወት ይኑረው ምን ዱርዬ ይሁን ስላወራ ብቻ አንድ ሰው እንትን ነው ማለት አይደለም። ያንን ሁሉ መስፈርት ስለደረደረ እሱ እንትን ነው ማለት አይደለም። ስለዚህ ያ ሰውዬ መጣራት ነው። ትዳር ማለት ዛሬ ገብተን ነገ የማንወጣበት ነገር ነው።
እና አጣርተን መግባት መቻል አለብን እህቶች፣ ሶብር ማድረግ አለብን። ለሁሉም ጊዜ ያለው አላህ ሱብሃነ ወተዓላ በቀደረ ጊዜ ሁሉም እንደሚሳካ ማወቅ መቻል አለብን። የኛ ያለው ደግሞ የትም አይሄድም እና እባካችሁ በኦንላይን ትዳር እንጠይቃለን ለምትሉ እባካችሁ እህቶች አትጠይቁ። ማለት እንደዚህ ወንድ ልጅ ደግሞ እሱ ሲጠይቅ እንጂ ሰው እንደዚህ ሴት ስትጠይቅ የዛን ያህል ሙምኪን ሊያገባሽ ይችላል። ላኪን ለአንቺ ክብር የለውም። ኦንላይን አይደል እንዲያገኙሽ ታካብጃለሽ እንዲ ነው የሚልሽ። አንድ ቀን ተጋብተሽ ብትኖሪ ማለት ነው። አንድ ቀን የሆነ ብትጣሉ ተጋብታችሁ ምን ታካብጃለሽ እንደ በኦንላይን አይደል እንደ የጠለብኩሽ ነው የሚልሽ። በኢንተርኔት አይደል እንደ የጠለብኩሽ ነው የሚልሽ። ጠይብ እና ራሳችንን ማክበር ማስከበር መቻል አለብን። አንድ ነገር ሲመጣ ሰፍ ማለት የለብንም ለዛ ነገር ማለት ነው። እና እህቴ አፍያም የመጣውን ሁሉ የተነገረሽን ሁሉ የተላከልሽን ሁሉ መፖሰት የለብሽም። እኔ ወላሂ በጣም ነው የገረመኝ ዛሬ ማለት ነው። ሱብሃንአላህ አሁን ስንት እህቶች እርግጠኛ